ሰላም፣ እንዴት ናችሁ የአገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አድርጋለሁ። አሁን ጊዜው የ apple ነው። Fall harvest፣ autumn የሚባለው ጊዜ ማለት ነው፣ መጥቷል እና apple በጣም ደርሷል። ባለፈው ሳምንት apple አስጨምቀናል። ቪዲዮን እናንተ አድርሼ ነበረ እና ጠይቂያችሁ ነበረ በእጅ እንዴት ማዘጋጀት እንደሚቻል፣ ቤት ውስጥ በሚገኝ በጣም በቀላል ማሽን ቤት ውስጥ እንዴት apple ጨምቀን አሽገን ማንሳት እንደምንችል፣ 2 ዓመት ሙሉ ሳይበላሽ ልንጠቀምበት እንዴት እንደምንችል አሳያችኋለሁ ብያችሁ ነበረ። ብዙዎቻችሁ አዎ አሳይኝ ብላችሁኛል እና ዛሬ ላሳያችሁ ነው። የትም እንዳትሄዱ፣ አብራችሁን ቆዩ። Apple ኦቹን እዚህ ጋር በደንብ አድርጌ አጥቤያቸዋለሁ። ንጹህ ናቸው። Already ትንሽ ለሰስ ባለ ውሃ ነው ያጠብኳቸው። ግን እነዚህ apple ኦች እየወደቁ ስለሆኑ ከዛፍ ላይ ምናልባት ችግር ስለሚኖርባቸው check አድርጋችኋለሁ፣ ውስጣቸው የተጎዳ ምናምን ካለ ማለት ነው። እነዚህ ንጹህ apple ኦች ናቸው፣ በእጅ የተለቀሙ። እዚህ ጋር ደግሞ ያሉት የወደቁ ናቸው እና check አደርጋለሁ የተጎዳ ካለው። እንደዚህ ለምሳሌ ቆርጬ አወጣለሁኝ፣ ንጹህን ብቻ መጠቀም ስላለብኝ ማለት ነው። ከታች ይታያችኋል። ይሄ pure apple ኡ ነው። ይሄ pure ንጹህ apple ነው እና የ apple ኡ ጭማቂ ማለት ነው። እጠብቃለሁኝ በደንብ እስከሚጠል ድረስ። ይሄ 1 ሊትር አካባቢ ነው የሚያሽገው። ስለዚህ 1 ሊትር ያስፈልገኛል፣ which is እዚህ አካባቢ ማለት ነው የሚሆን ይመስለኛል። ይሆናል፣ 1 ሊትር አካባቢ የሚሆን already አለኝ። So አሁን እንግዲህ ጁሱ ይህንን መስሏል የጨመኩት ማለት ነው። በደንብ ጠሏል። እንደምታዩት color ኡ ራሱ በጣም ቆንጆ ነው፣ ይለያል። ወለላ ማር ነው የሚመስለው። ስለዚህ ምድጃ እዚህ ጋር እለኩሳለሁኝ። ያው ብዙ ከሆነ ትልቅ ድስት ያስፈልጋችኋል፣ ትንሽ ከሆነ ትንሽ ድስት። ስለዚህ የኔ ትንሽ ነው፣ 1 ሊትር ነው ማዘጋጀው ለእናንተ ለማሳየት። ስለዚህ አንድ አነስ ያለ ድስት አዘጋጃለሁ። አጥልዬ ወደ ድስት ውስጥ ጨምረዋለሁ ማለት ነው። አረፋው እንዳይገባ እየተጠነቀቅኩኝ ማለት ነው። ያው የተወሰነ መግባቱ አይቀርም። በማጥለያ ማጥለልም ይቻላል፣ ግን አስፈላጊ አይደለም ማጥለያ። ዞሮ ዞሮ ከወንፊት አልፎ የመጣ ነው። ያየው ያለው ከታች ዞ ይሄ ያሳያችሁማ የምትፈልጉ ሰዎች፣ እንደዚህ ጁስ መስራት የምትፈልጉ ከሆነ ይሄ ጁስ መስሪያ በጣም ቆንጆ ነው። ይኸውላችሁ መለያ አለው እና ይሄ ነው አረፋውን ለብቻ የሚያስቀርልኝ።
ቦርሽ ይባላል። ብዙ ውድ አይደለም በነገራችን ላይ፣ የምትፈልጉ ካላችሁ link ኡን አደርግላችኋለሁ ከታች። Anyways ይሄን እንግዲህ እጥደዋለሁ እንደዚህ ማለት ነው። አሁን መሞቅ አለበት። ባለፈው ብያችኋለሁ፣ እስከ 83 ዲግሪ ሴንቲግሬድ ነው። ከዛ መብለጥ የለበትም። 83 ዲግሪ ሴንቲግሬድ አካባቢ ላይ ሁሉም አይነት ጁሱን ሊያበላሹ የሚችሉ ባክቴሪያዎች፣ pills ወይም mushrooms ምናምን ማለት ነው፣ እዚህ ውስጥ አይኖሩም፣ ይሞታሉ ማለት ነው። አንዴ ከሞቱ ደግሞ አይነሱም፣ አየር ካላገኘው በስተቀር፣ which is ካልተከፈተ የታሸገው ነገር ማለት ነው። ስለዚህ አሁን እንዲሞቅ አድርገዋለሁ እስከ 83 ዲግሪ ሴንቲግሬድ። እኔ 83፣ 82፣ 83 ዲግሪ ሴንቲግሬድ ድረስ መምጣቱን ለመለካት ቴርሞሜትር አለኝ። እናንተ ግን ያንን ለመለካት ልታደርጉ የምትችሉት ነገር ምንድን ነው? በጣም ከሞቀ በኋላ ግን ሳይፈላ፣ which is ውሃ የሚፈላው ለምሳሌ ፈሳሽ 100 ዲግሪ ሴንቲግሬድ ላይ ነው አይደል መፍለቅለቅ የሚጀምረው? 80 ዲግሪ ሴንቲግሬድ አካባቢ ላይ ስትነኩት ያቃጥላችኋል፣ ግን በጣም የመፋጅ ማለት ነው። ግን ያልተፍለቀለቀ ለማስረዳት የማደርገው ጥረት ነው። እሺ፣ እንደምትረዱኝ እርግጠኛ ነኝ። ብዙዎቻችሁ በቀናነት እንደምትረዱ ተስፋ አደርጋለሁ። Professional መሆን የለብኝም ይሄንን ለማስረዳት፣ ምክንያቱም የምትሰሙኝም ሰዎች እንደኔ ተራ ሰው ናችሁ፣ professional አይደላችሁም። ስለዚህ እንዴት መለካት እንዳለባችሁ በስሜት ነው ማስረዳችሁ። እንግዲህ 80፣ 83 ዲግሪ ሴንቲግሬድ አካባቢ ላይ ሲሆን፣ which is በደንብ ሲሞቅ ማለት ነው። በደንብ ሲሞቅ፣ የማቃጠል ያክል ሲሞቅ ግን ሳይፍለቀለቅ፣ ገና ታዩታላችሁ የሆነ እንትን ለውጥ ይጀምራል። መፍለቅለቅ ግን መጀመር የለበትም። So እኔ በጣም እኮ ነው የምጨነቀው ሳስረዳችሁ፣ እንዳላሳስት እፈራለሁ። Plus ደግሞ I don't know ላትረዱ ስለምትችሉ በደንብ እንደዚህ አይነት ቴርሞሜትር አለ። On off አለው። On አድርግና እኔ ይህንን እከታለሁ እዚህ ውስጥ ማለት ነው። እና እዚህ ላይ አያለሁ። So አንድ ሳህን ነገር አዘጋጅና ይህንን አረፋውን እንደዚህ እያደረግኩኝ አነሳዋለሁኝ። Apple፣ fresh apple ጨምቃችሁ መጠጣት ትችላላችሁ። የጨመቅን እኛ እንጠጣለን። ለምሳሌ ከተለያየ ነገር ጋር፣ ለምሳሌ ከቀይ ስር ጋር እኔ ጨምቃለሁ፣ ከካሮት ጋር እሰራለሁኝ ጁስ እንደዚህ ጨምቄ ወዲያው ማለት ነው። ግን ማቆየት ስትፈልጉ ነው፣ ይሄ ማቆየት ስትፈልጉ ነው። የግድ እንደዚህ ማድረግ የለባችሁ። ለማቆየት ሱፐርማርኬት የምትገዙት apple የሚዘጋጅበት process ማለት ነው። የቤት ውስጡ process ኡ DIY በሉት፣ selbst gemacht ምንድን ነው የሚባለው በእጅ so ጠፋ እንዴ? አሁን ለምሳሌ 48 ዲግሪ ሴንቲግሬድ ነው። እንደዚህ ቀስ እያልኩኝ አረፋውን ቀስ እያልኩኝ አነሳለታለሁ። አረፋውን ብቻ ማለት ነው። ይሄ ከላይ እንትን ያለው moos ምንድን ነው የሚሉት moos ፍቅፋቂው በቃ አረፋው ምን አሰቃየሽ? በቃ አረፋው ከላይ አረፋ ነገር ይሰራል እና እሱን ቀስ እያልኩኝ ማንሳት ብቻ። መጀመሪያ በደንብ ስላጠለልኩት ብዙ ማንሳት አይመችም። በጣም ጥቂት ነው ያለው፣ ግን ቢሆንም የተቻለኝን ያክል አነሳለሁ። አሁን 78፣ 70 ድምፁ ይሰማችኋል አይደል? በቃ። የፈላ ውሃ ነው ይሄ፣ እደፋዋለሁ ማለት ነው። እንደዚህ አይነት ማጥለያ ያለው ማንቆርቆሪያ አለኝ። ከዛ ይሄንን ቀስ ሌላ ማጥለያም ከላይ ከፈለጋችሁ ተጨማሪ ማድረግ ትችላላችሁ፣ በደንብ እንዲያጠል ካስፈለገ።
እዚህ ጋር በጣም አደራ የምላችሁ ነገር አረፋውን እንዳትጨምሩት ነው። ምክንያቱም አረፋው ከገባ አየር ስለሆነ ቶሎ ባክቴሪያ ይሰራል፣ ይበላሻል ቶሎ። 2 ዓመት አይደለም 6 ወርም ላይቆይ ይችላል። ስለዚህ እሱንም በጣም መጠንቀቅ ይኖርባችኋል።
Sorry፣ እንትን አልኩ፣ ፈሰሰብኝ። So okay፣ ይሄን ወደዛ አነሳለሁ። So ፈሰሰብኝ እና ይሄንን አሁን በደንብ አጥብቄ ከድነዋለሁ ማለት ነው። ትኩሱን ጠርሙሱ ትኩስ ነበረ።
ያው አሁን ይህንን በቃ እንደዚህ አድርጌ አስቀምጠዋለሁኝ። ካስፈለገ መዘቅዘቅ ይቻላል። ግን የሚይዝልን ነገር ቢኖር አሁን እንደዚህ ዘቅዝቀን ብናስቀምጠው አሪፍ ነው። እንትን ካሳ ካላችሁ የጠርሙስ፣ ይሄ የጠርሙስ ካሳ እንደሚባለው ካሳ የሚባለው አለ፣ ሳጥኑ ማለት ነው። ሳጥን ካላችሁ ዘቅዝቃችሁ ዘቅዝቃችሁ ማስቀመጥ፣ ዘቅዝቆ ሁሌም በትኩስ እንደዚህ የሚታሸግ ነገር ተዘቅዝቆ መቀመጥ አለበት። ምክንያቱም እንደዚህ ሙቀቱ ወደ ታች ሄዶ ጠርሙሱ ክዳኑ ሲገፋው ጥብቅ ይላል፣ የበለጠ ይጠብቃል፣ አየር ዘልቆ እንዳይገባው ማለት ነው። እና አየሩ ጥግ ላይ ስለሚሰበሰብ እዚህ ጋር ከታች ትኩሱ ነገር ወርዶ ሲነካው ጠርሙሱ መክደኛው ማለት ነው። ሁሌም ደግሞ በብረት ጠርሙሱ የብረት መሆን አለበት፣ ፕላስቲክ መሆን የለበትም። በተቻለ አቅም ማለት ነው። ጥብቅ አድርጎ ይዘጋዋል ይላል እና ጠርሙሱ ራሱ ልብ ትላላችሁ። ታሸገ ነገር ሁሌ ስትነኩት እዚህ ጋር እንትን ይላል። ብዙ ጊዜ እዚህ ጋር ስትነኩት አይደለ አየር ትንሽ ይገባውና ለመክፈት ራሱ የሚቀለው። ስለዚህ እንደዚህ ማድረጉ የበለጠ ጥብቅ ብሎ እንዲቆይ ያደርገዋል ማለት ነው። ይሄን እንደዚህ አድርጌ አቆየዋለሁ። ወይም ደግሞ so በዚህ መልኩ እንግዲህ በደንብ እንዲቀዘቅዝ ተዋለሁ። ሲቀዘቅዝ መልሷለሁ ወደ ላይ ማለት ነው። ከዛ በኋላ እስከ 2 ዓመት ድረስ እስካልከፈትኩት ድረስ አይበላሽም። ከከፈትኩት እስከ 2 ሳምንት ፍሪጅ ውስጥ አስቀምጨው እስከ 2 ሳምንት ድረስ ልጠቀምበት እችላለሁ ማለት ነው። ምንም ሳይበላሽ 2 ሳምንት ድረስ ይቆያል ከተከፈተ በኋላ። እስካልተከፈተ ድረስ ግን 2 ዓመት ድረስ ሊቆይ ይችላል። ስንከፍተው ቆምጠጤ ማለት የመጎምዘዝ ባህሪ ካመጣ ያኔ ለመጠጥነት አይ ግን እስካልቆመጠጠ ድረስ፣ ስትከፍቱት እስካልቆመጠጠ ድረስ ማለት ነው። ወይም ደግሞ እስካልከፈታችሁ ድረስ አይበላሽም። ግን ድንገት ስትከፍቱት ከቆመጠጠ አየር ገብቶበታል ማለት ነው። ሲታሸግ ትክክል አልነበረም ማለት ነው። በተረፈ ግን እንደዚህ አድርጋችሁ እስከ 2 ዓመት ድረስ ቤታችሁ store ማድረግ ትችላላችሁ። በዚህ አጋጣሚ ይሄንን እንደ ምሳሌ ወሰድኩኝ እንጂ apple ኡን ማለት ነው፣ ብርቱካን፣ ሎሚ፣ አናናስን እንደዚህ አይነት ፈሳሽ ሊያወጡ የሚችሉ ጁሶችን፣ ፈሳሽ ሊሆኑ የሚችሉ ጁሶችን በዚህ መልኩ አዘጋጅታችሁ ልታነሷቸው ትችላላችሁ። ኪዊ ምናምን መሆን ይችላል። ወይን መጠቀም ትችላላችሁ። ወይን ማለት ነው grapes ወይም ደግሞ Trauben እንደዚሁ ጨምቃችሁ እንደዚህ ልታነሱ ትችላላችሁ። ወይን እንግዲህ ራሱ fermented ይሆናል እስከ ተወሰነ ጊዜ። ወዲያው ከተጠጣ ምንም ችግር የለውም። ግን ከተወሰነ ጊዜ በኋላ ራሱ fermented ይሆንና ወደ አልኮልነት ይቀየራል። ያው ወደ አልኮል ለምትፈልጉ ማለት ነው። Anyways ተስፋ አድርጋለሁ ይሄ ቪዲዮ ጠቃሚ እንደነበረ፣ የብዙ ሰዎችን አይን ገላጭ እንደነበር ተስፋ አድርጋለሁ። ብዙዎችን ይጠቅማል ብዬ ተስፋ አድርጋለሁ። እባካችሁ ፌስቡክ ላይ share አድርጉት፣ ብዙ ሰዎች እንዲደርስ፣ አገር ቤት ለምታውቋቸው ሰዎች ላኩት። ምናልባት ይጠቅማቸው ይሆናል፣ ማን ያውቃል? ምናልባት ገጠር ላለ ሰው ድንገት ያየውና አንድ ሰው እርሻ ያለው ሰው ከኋላ ከጓሮ ፍራፍሬ ያለው ሰው ያየውና ሊጠቀምበት ይችላል። ቤተሰቡን ከረሃብ ይታደግበት ይችላል። ለሌሎች ሰዎችም ሊያስተምር ይችላል። አንድ ሰው ጋር ድንገት ሾልኮ information ከደረሰ አንዱ አንዱን አንዱ አንዱን ሲያስተምር ቀስ እያለ ይዛመትና መላው ሀገራችንን አዳርሶ ምናልባት ችግር ፈቺ ሊሆን ይችላል። እቺ ተራ የጥቂት ደቂቃዎች ቪዲዮ እና please share አድርጉት። ለምትሰጡኝ አስተያየት፣ ድጋፍ፣ ማበረታቻ፣ ለምትሰጡኝ ፍቅር ሁሉ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ጥያቄ አስተያየት ካላችሁ ጻፉ እንዳትረሱ። Like ማድረጋችሁ እንዳትረሱ። ይህን ቪዲዮ ለሌሎች እንዲደርስ share ማድረጋችሁ በፍጹም እንዳትረሱ። አዲስ ከሆናችሁ subscribe አድርጉና ከታች የደወል ምልክቱን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁ። Bye bye። ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር ድህነት ባልነበር። ቢጥር ቢጥር የት ይደረስ ነበር?